Former Kenyan judiciary spokesperson Dola Indidis, who sued Italy and Israel for the crucifixion of Jesus Christ. According to him, he was crucified and killed unlawfully.
And injustice was done to him, and he was not given an opportunity to be heard.
የኢየሱስ ክርስቶስ የፍርድ ሂደት የሰው ልጅ ታላቅ ፍርደ ገምድልነት የታየበት አደባባይ። ኬንያዊ ጠበቃ ዶላ ኢንዲዲስ እንደ አውሮፓውያን አቆጣጠር በ2013 ኢየሱስ ክርስቶስን ሰቅለው በመግደል ጥፋተኛ ናቸው ያላቸውን ጣሊያንና እስራኤል በዓለም አቀፍ ችሎት ክስ በመመስረት ሊገትራቸው መንቀሳቀሱ ከፍተኛ መነጋገሪያ ሆኖ ነበር። ኬንያዊው የሕግ ባለሙያ ክርስቶስ ፍትሕ ተነፍጎ ፍርደ ገምድል በሆነ ውሳኔ መሰቃየቱና በግፍ መሰቀሉ አንገብግቦት ከ2000 ዓመት በፊት የተፈጸመውን ታሪክ እንደ አዲስ ክስ ሊመሰርትበት ነው የተነሳው።
He convicted Jesus, who also did not have an equivocal plea of guilty, and he sentenced him in a sentence which was also not lawful.
እዛው ኬንያ ከሚገኝ ፍርድ ቤት እስከ ዘ ሄግ ድረስ ሲመላለስ ቆይቷል። ይሁን እንጂ ከ2 ቢሊዮን የሚበልጡት የዓለም ክርስቲያኖች የኢየሱስ ክርስቶስን ስቃይና ስቅለት ሁሌም በልባቸው እያሰቡ ከኃጢአት ለመዳን ሲጸልዩ ይኖራሉ።
እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። አሜን።
ክርስቶስ ለሰው ልጆች ኃጢአት ሲል ብዙ መከራ ተቀብሎ በመስቀል ተቸነከረ። ለ3 ቀናት በመቃብር ቆይቶ በትንሣኤ ሞትን ድል አድርጎ ተነሳ። በዚህም የሰው ልጆች ኃጢአት ተሰረየ ይላሉ የእምነቱ አበው።
ጌታ እንደ ቃሉ ተነስቷል፣ ለጴጥሮስም ተገልጧል።
የስቅለትና የትንሣኤ በዓላት ሲመጡ ሁሌም ክርስቶስ ለሰው ልጆች ሲል የተቀበለው ፍርድና ስቃይ አብሮ ይወሳል። የሰው ልጆች የክርስቶስን ስቅለት ከመለኮታዊ ገጹ ባለፈ በተለያየ ዓለማዊ መነጽር መርምረውታል። የክርስቶስ ስቅለት መለኮታዊ ከሆነ ገጽታው ባለፈ ብዙ የታሪክና ሳይንስ እንደዚሁም የሕግ ምልከታ ይፈልቅበታል። በተለያየ መንገድ ለ2000 ዓመታት የተጠናው የክርስቶስ ስቅለት ከዚህ በኋላም ይመረመራል። ከበርካታ ዓለማዊ ምርምሮች መካከል የክርስቶስን መሥዋዕትነትና ጌትነት ለማኮሰስ መሞከርን ግባቸው ያደረጉ መኖራቸው ባይካድም፣ አብዛኞቹ ግን ሰማዕትነቱን በትልቅ ደረጃ ይመሰክሩለታል። ይህ የክርስቶስን የስቅለት ሂደት በሕግ መነጽር ለማየት የሚደረግ ሰውኛ ምርምር እንደውም የሰዎችን የበዛ ፍርደ ገምድልነት፣ ጨካኝነት፣ መሰሪነት፣ ክፋትና ተንኮል የበለጠ ያጋልጣል። የክርስቶስን የፍርድ ሂደት የጻፉት ሰዎችም ቢሆኑ ከሕግ አግባብ መመዘኑ ታሪኩን በጥልቀት ለመረዳት፣ ለሌሎች ለማስተማርና መሥዋዕትነቱን በሚገባው ልክ ከፍ ለማድረግ ይረዳል። ኢየሱስ ክርስቶስ የሰው ልጆች ሁሉ ከኃጢአት እንዲድኑ በመስቀል ላይ ሞቶ እጹብ ድንቅ መሥዋዕትነት መክፈሉ በነቢያት፣ በቅዱሳን መጻሕፍት፣ በሊቃውንት፣ በሳይንስ፣ በታሪክና በሌላውም ረገድ በእጅጉ ተጽፏል። የክርስቶስ ስቅለት በተጨማሪም በሕግ ፍትሕና ርትዕ ዘርፍም እጅግ ብዙ ጥናትና ሐሳብ ተንሸራሽሮበታል። በሕግና ፍትሕ ዓይን የመረመሩ ሰዎች ስር የሰደደ ፍርደ ገምድልነት ተመልክተውበታል። የክርስቶስን ስቅለት ሂደት በሕግ ሚዛን ማየቱ የነገሥታትና ሹመኞችን የተዛባ ፍርድ፣ ከሕግ የበላይ መሆን፣ አስተዳደርን ተገን አድርጎ ሰዎችን የመበደልና የማጥቃት አባዜን አጉልቶ ያሳያል። የእሱ ስቅለት ሲመረመር የሐሰት ምስክርነትን መጥፎነትም እናገኛለን። የክርስቶስ ስቅለት በሕግ ቁጥጥር ስር ያሉ ሰዎችን ማሰቃየት ስር የሰደደ ችግር መሆኑንም ያስተምራል። ሰውን ያለ ጥፋቱ መወንጀል፣ ፍርድ ቤት ችሎት ጥፋተኛ መሆኑን ሳይፈርድ ሰውን መወንጀል፣ የተጻፈና ሊጠቀስ የሚችል አንቀጽ ሳይኖር ሰውን ተመጣጣኝ ባልሆነ ጨካኝ መንገድ መቅጣት፣ በመንጋና በደቦ ማሳደድ፣ ምስክር እንዳያቀርብ መከልከልና ሌላም በሕግ ስም የሚፈጸም የሰውን ልጅ ጥፋት ያስተምራል። የእምነቱ አባቶች ፍርድ ከሰማይ ነው ይላሉ። ኢየሱስ ክርስቶስ የተዳኘበት ሂደት ሰዎች የፈለገውን ያክል ሕገ መንግሥት፣ የወንጀለኛ መቅጫ፣ ፍትሐ ብሔር፣ ሽምግልና፣ ካሳ፣ ግልግል፣ ድርድር እየተባለ የሰው ልጅ ሲራቀቅ ቢኖርም የፈጣሪ ዳኝነት ከሁሉ እንደሚበልጥ ያሳያል።
ያለ ጥርጥር ምሳሌን በእኔ ላይ ትመስሉብኛላችሁ።
ውድ የሳሎን ቤተሰቦች፣ መንፈሳዊ በሆነ መንገድ የክርስቶስን ስቅለት ማስተማሩን ለእምነቱ አባቶች ትተን እኛ ለዛሬ ሰዎች የፈጸሙትን በደል ከሕግና ፍትሕ አንጻር እንቃኛለን። መልካም በዓል እየተመኘን በተረካችን የሳትነው መረጃ ካለ ለመታረም ዝግጁ መሆናችንን እናሳውቃለን። አዘጋጁ አብይ ሰይድ ነው። አብዱሰመድ መሐመድ አቀርብላችኋለሁ።
Former Kenyan judiciary spokesperson Dola Indidis, who sued Italy and Israel for the crucifixion of Jesus Christ. According to him, he was crucified and killed unlawfully.
ኬንያዊ ጠበቃ ዶላ ኢንዲዲስ እንደሚለው የዘመኑ የይሁዳ ምድር ገዥ የነበሩት ሮማውያንና ኢየሱስን በሐሰት ወንጅለው በማስገደል ያሴሩት አይሁዶች በመሆናቸው ጣሊያንና እስራኤል ሊከሰሱ ይገባል። ሰውየው ናይሮቢ በሚገኝ ፍርድ ቤት ይህንኑ ጉዳይ ሊያቀርብ ታግሎ 2007 ላይ ውድቅ ተደረገበት። ሆኖም በጉዳዩ ተስፋ አልቆረጠም። ወደ ዓለም አቀፉ የፍትህ ችሎት ጉዳዩን በ2013 መውሰዱ ብዙዎችን አነጋግሯል። ሰዎች የፈለገውን ቢሉም ጠበቃ ዶላ ኢንዲዲስ ግን በኢየሱስ ክርስቶስ ላይ አይሁድና ሮማውያን የፈጸሙትን ኢፍትሐዊነት በዓለም አደባባይ እንዲዳኝ እንደሚታገል ነው በጽኑ የተናገረው።
Jesus Christ as a human being, and injustice was done to him, and he was not given an opportunity to be heard.
በክርስቶስ ላይ ተፈጸመበት ያለውን የፍትህ መጓደል በጊዜው ለመገናኛ ብዙሃን ሲያስረዳም መርጦና ለይቶ በሐሰት መወንጀል፣ የፍርድ ሂደትን በማዛባት ሰብአዊ መብትን መግፈፍ፣ ስልጣንና ኃላፊነትን ሆን ብሎ ለበደል የመጠቀምን የመሳሰል ጉዳይ ተፈጽሟል ብሏል። በክርስቶስ የተፈጸመ አንዳችም ጥፋት ሳይኖር በጊዜው በነበረው ሕግም ሆነ ከዛ ወዲህ በወጣው ሊያስጠይቀው የሚችል ምንም አይነት የአንቀጽ ጥሰት ሳይፈጽም የሕግን የበላይነት በፍጹም የሚቃረን ፍርደ ገምድል ውሳኔ ተሰጥቷል የሚለው የሕግ ባለሙያ ዛሬም ቢሆን መፋረድ እንደሚያስፈልግ ተናገረ። ዶላ ኢንዲዲስ በክስ መዝገቡ ላይ የሮማው ቄሳር ጢባሪየስ፣ የይሁዳ ምድር ገዢው ጲላጦስ፣ የአይሁድ ንጉሥ ሄሮድስ፣ የአይሁድ የካህናት አለቆች፣ ሽማግሌዎችና አማካሪዎችን እንደሚከስ ነው ያሳወቀው። የእስራኤልና የጣሊያን መንግስታት አሁንም ድረስ ይህን ታሪካዊና ጥንታዊ ጉዳይ በመውረሳቸው ከተጠያቂነት አይድኑም ብሏል። በክርስቶስ ላይ የተፈጸመውን ኢፍትሐዊነትና ሰብአዊ ክብርን መግፈፍ የማስከበር ግዴታ አለብኝ ያለው ጠበቃ ክሱን ለዓለም አቀፉ የወንጀል ችሎት ማቅረቡን አመልክቷል። ችሎቱ በሀገራት መካከል የሚፈጠር ግጭትና አለመግባባትን ነው የሚዳኘው። ይህንንም ለማድረግ በሀገራት አማካይነት ጉዳዩ ሊቀርብለት ይገባል። የኬንያው ጠበቃ በግለሰብ ደረጃ የቀረበ በመሆኑ ሊያይለት እንደማይችል በወቅቱ አንዳንድ የሕግ ባለሙያዎች ገምተዋል። ዓለም አቀፉም ችሎት ጉዳዩን ይቀበለው አይቀበለው ሳይታወቅ በዚያው ከመገናኛ ብዙሃን ጆሮ ራቀ። የክርስቶስን ፍርድ ሂደት የተመለከተ ሰፊ ጽሑፍ በአንድ ወቅት ያቀረቡት የሃይማኖት መምህርና የሕግ ባለሙያው ዴቪድ ፎገል እንደ አንድ ጠበቃ ሆነው የስቅለቱን ሂደት መመርመር እንደሚፈልጉ ይናገራሉ። በዓለም ታይቶ የማይታወቅ ስቃይ አሸክመው በመጨረሻ መስቀል ላይ ቸንክረው ክርስቶስን የሰቀሉት ሰዎች በዘመኑ ሁሉንም ነገር መፈጸም የሚችሉ ናቸው። ጥቂት ቢሆኑም ሕግን የተከተለ ሂደት አልተገበሩም። በዋናነት ደግሞ የአይሁድ ካህናት አለቃ የነበረው ሰው ይህን ከባድ ጥፋት እንዳስፈጸመ ደምድመዋል። ጥፋቱ ምን ያክል የከበደ እንደሆነ ራሳቸው አይሁድ በዘመኑ ጽፈው የሚመሩበትን ሕግ መመርመር እንደሚገባም ያነሳሉ። በአይሁድ ሕግ መሠረት አንድ ምስክር ብቻውን ለሞት አያበቃም። አንድ ምስክር ቢቀርብም ባይቀርብም አያስወነጅልም። ከአንድ ምስክር ይልቅ ምስክር የለሽነት ይሻላል ተብሎ ይታመናል። ያውም በኢየሱስ ክርስቶስ ላይ የተፈጸመውን ከባድ ጥቃት በአንድ ሰው ላይ መወሰን የሚቻለው በራሳቸው በአይሁድ ሕግ መሠረት አንድ አይነት ወይም ተመሳሳይ ምስክርነት የሚሰጡ ቢያንስ ሁለት እማኞች ችሎት ቀርበው ቃል ከሰጡ ብቻ እንደሆነ የሕግ ምሁሩ ያስረዳሉ። እንደሳቸው አባባል በአይሁድ ሕግ መሠረት በሃይማኖት አባቶች የሚፈጸም ሕግ አለ። ቄሱ ሲወስን ግን በቅዱሳን መጻሕፍት የሰፈሩ ሕግጋትን ፍጹም መቀበል ይኖርበታል። በዚህ አሰራር መሠረትም ለክርስቶስ የሕግ አማካሪ ሊቆምለት ይገባ ነበር። ራሱ ኢየሱስ ክርስቶስ ከፈለገና ከቻለ አማካሪዎችን ይመርጣል። ካልሆነም ከሳሾቹ በተጻፈው ሕግ መሠረት አማካሪ ሊያቆሙለት ይገደዳሉ። ለሱ ግን ይህን መብት አላከበሩለትም። በክርስቶስ ስቅለት ሂደት ሁለተኛ የተጣሰው የነቢያት ሕግ ነው። የሙሴን ጨምሮ በነቢያት አማካይነት ለሰዎች የተላለፉ ትእዛዛት በአይሁድ ልማድ መሠረት የፍርድን ሂደት ለመዳኘት ጥቅም ላይ ውለዋል። በዚህም አንድ ሰው በራሱ ላይ ለመመስከር ወይም ራሱን ወንጀለኛ ነኝ ብሎ ለመናገር አይገደድም። በያኔው የአይሁድ ሕግ መሠረት ከሳሽ ጉዳዩን በማስረጃ አስደግፎ የማቅረብ ግዴታ ይኖርበታል። ጉዳዩን የሚከታተሉ የሕግ አስፈጻሚ አካላትም የእምነት ክህደት ቃሉን መውሰድ ይኖርባቸዋል። ይህ ግን አልተፈጸመም። ዛሬ ባለው የሕግ አሰራር ፖሊስ አንድን ሰው ይዞ ሲያቀርብ የእምነት ክህደት ቃሉን በፍቃደኝነት ይቀበላል። በማስገደድ ወይም በማታለል የተገኘ የእምነት ክህደት ቃል በፍርድ ቤት ተቀባይነት የለውም። ይህ በአይሁድ ዘንድ የተጻፈ ሕግ ቢሆንም አልተተገበረም። ክርስቶስን ከሰው ለፍርድ ያቀረቡት ሰዎች የአይሁድ ንጉሥ ነኝ ይላል ብለው ከሰሱት። እሱም ይህን እነርሱ እንዳሉ ሲነግራቸው አመነ ብለው ሊያስፈርዱበት ተጣደፉ። ተባራሪ ወሬ፣ ሐሜት፣ ምስክርም ማስረጃም ሊቀርብባቸው የማይችሉ ጉዳዮች አንድን ተከሳሽ ለማስወንጀል እንደማይውሉ በሕግ ይታወቃል። እነሱ ግን ጥሰውታል። በፍርድ ቤት ውሳኔ ካልሆነ በስተቀር አንድ ሰው እንደ ንጹሕ የመቆጠር መብት እንዳለው ዘንግተው ክርስቶስን ገና ሳይፈረድበት በፊት ወንጀለኛ ሲሉት ታዩ።
ይህ ሰው ሕዝቡን ሲያሳምጽ ይዘነዋል።
በቤተ መቅደስ ገበያ ታላቅ ረብሻን ፈጥሯል።
በተለይ ሞት የሚያስከትል የፍርድ ሂደት በቀንና ለሕዝብ እይታ ክፍት በሆነ ችሎት መዳኘት እንዳለበት ዛሬ ላይ ብቻ ሳይሆን በዛም ዘመን አሰራር የተቀመጠ ነበር። እነሱ ግን ጨለማን ተገን አድርገው ማንም በሌለበት ሊያስፈርዱበት ተጣደፉ። ተከሳሽ በሌለበት ማስረጃም ሆነ ምስክርነት ሊቀርብ እንደማይችል የሕጉ አሰራር ይደነግጋል። እነሱ ግን ሲያስመሰክሩበትና ሲያስወነጅሉት የነበረው በሌለበት ነው። ምስክሮች ዳኛ ፊት ቀርበው ቃለ መሐላ ሳይፈጽሙ የሚሰጡት ቃል ተቀባይነት የለውም የሚለው አሰራርም ተገድፏል። ቃለ መሐላ ፈጽሞ በውሸት የመሰከረ በሕግ ይጠየቃል፣ ምስክርነቱም ውድቅ ይደረጋል። በተለይ ሞት በሚያስከትል የክስ ሂደት ላይ በውሸት የመሰከረ ሰው የሌላን ሰው ሕይወት አደጋ ላይ ስለጣለ ራሱ በሞት ይቀጣል። በሌላ በኩል ሞት የተወሰነበት ሰው ቅጣቱ ሲፈጸምበት ምስክሮቹ በቦታው ተገኝተው መከታተል ግዴታቸው ነው። በዚህም የተነሳ የሞትን ቅጣት የሚያስቀይር ወይም የሚያጸና ምስክርነት የሚሰጡ ሰዎች እጅግ ተጠንቅቀውና ለገቡት ቃለ መሐላ ተገዝተው በሐቅ መናገር እንዳለባቸው የሚያዝ ጥብቅ አሰራር አለ። ይህ ሳይጠፋቸው ነው እንግዲህ በክርስቶስ ላይ ሲያሴሩበት የቆዩት ይላሉ ጸሐፊው። በአይሁድ ሕግ መሠረት ጠቅላይ ፍርድ ቤት ተደርጎ የሚታየው ሳንኸርዲን የሚባል አካል ብቻ ነው ሞት የሚያስከትልን ክስ የሚመለከተው። ከሙሴ ዘመን ጀምሮ የቆየው ይህ አሰራር በአጠቃላይ 70 አባላት ያሉት የፍርድ ሸንጎ ነው። ከቀሳውስት፣ ከሀገር ሽማግሌዎች እንዲሁም ከጻፎችና መዝገብ ያዦች 23 23 አባላት ይኖሩታል። ኢየሱስ ክርስቶስ ገና ሳይፈረድበት በፊት ይህን ሸንጎ ቀድሞ ጠርቶ እንደነበር በወንጌል ተከትቧል። ወደ ኢየሩሳሌም እንደሚዘልቅና በካህናት በመዝገብ ያዦችና በሽማግሌዎች ብዙ ስቃይ እንደሚደርስበት ለተከታዮቹ ማስተማሩ ተጠቅሷል። ይህም ክርስቶስ ሞት የሚወስንበት ይኸው ሸንጎ እንደሆነ ቀድሞ እንደሚያውቅ ሰፍሯል። ሞት በሚያስከትል የፍርድ ሂደት ላይ የሚሰየሙት ዳኞች ዕድሜያቸው ከ40 የዘለለ፣ ምራቃቸውን የዋጡ አስተዋይ እንዲሆኑ በጥንቃቄ ይመረመራሉ። ይህ ግን በክርስቶስ የፍርድ ሂደት አልተከበረም። የሳንከርዲን አባላት ልክ እንደ ዳኞች ብቻ ሳይሆን እንደ ፍርድ ሸንጎ አባላትም ሆነው ነው የቀረቡት። ገለልተኛ የፍርድ ሸንጎ አልነበረም። ለፍርድ የቀረበው ጉዳይ ከሰዎቹ የግል ፍላጎትና ከትውውቃቸው ጋር መገናኘት አለመገናኘቱ ተጠይቆ ራሳቸውን እንዲያገሉ ምርጫ አልተሰጠም። ፍርድ ቤቱ ተከሳሽ ጥፋተኛ ነው አይደለም የሚለውን መወሰን የሚገባው በችሎቱ በቀረበ ማስረጃ ብቻ ነው። ይህም አልተከበረም። ሳንከርዲኑ በካህናት ሕግ መሠረት የተከሳሽን መብት የመጠበቅ ግዴታ ነበረበት። የፍርድ ቤቱ አባላት ከሳሽም ሆነ አቃቤ ሕግ ሆነው መቅረብ አይችሉም። ክርስቶስ ጥፋተኛነቱ እስካልተረጋገጠ ድረስ እንደ ንጹሕ ይታያል። ንጽሕናውን እንዲያረጋግጥም በነጻነት ዕድል ሊሰጠው ይገባል። ይህ ሁሉ ክርስቶስ በተዳኘበት ችሎት ተጥሷል።
ታዲያ ቅጣቱ ምን መሆን አለበት?
ፍረድበት!
የመጀመሪያው የክስ ሂደት ከቀረበ በኋላ ከዳኞቹ አንዱ ጉዳዩን ባጭሩ ለችሎቱ ማቅረብ ነበረበት። ይህ ከሆነ በኋላም የችሎቱ ታዳሚዎች እንዲወጡ ተደርጎ ዳኞች በጋራ መክረው ሂደቱ ይቀጥል አይቀጥል በሚለው ላይ በድምፅ ብልጫ ይወስናሉ። የፍርድ ሂደቱ ይቀጥል የሚለው የዳኞች ድምፅ ከበለጠ ውሳኔው ይጸናል። ያለዚያ ግን ተከሳሹ ነጻ ተብሎ የፍርድ ሂደቱ ይቋረጣል። ይህም በሥራ ላይ አልዋለም። ችሎቱ ቀኑን ሙሉ የፍርድ ሂደቱን ሲከታተል ውሎ ሳለ ነገር ግን የጠዋትና የከሰዓት ተብሎ እንዲከፋፈል አለመደረጉ ሌላው ስህተት ነው። ዳኞች የጠዋቱን ጉዳይ አስችለው ይወጣሉ። ይህ ብዙ ጊዜ በጠዋቱ ወይም በመጀመሪያው የችሎት ውሎ ያሳለፉትን ውሳኔ በደንብ ለማገናዘብና እድሉ ካለ ሐሳብ ለመቀየር የማሰላሰያ ጊዜ ለማግኘት እንደሚረዳቸው ይታመናል። በአይሁድ ሕግ መሠረት አንድ ተከሳሽ ጥፋተኛ ነው አይደለም የሚለውን ለመወሰን የሁሉም ዳኞች ተመሳሳይ ስምምነት ያስፈልጋል። የተወሰኑ ዳኞች በፍርድ ሂደቱ ላይ ቅሬታ አሳድረው ሳለ በአንድ ድምፅ ተከሳሽ ላይ መወሰን አይቻልም። በክርስቶስ ላይ ግን ይህ የተፈጸመ ሲሆን ከሳሾቹ ነገሩን ያደረጉትም የሚቆምለት ወይም የሚሞግትለት ወገንና ጠበቃ የለም ብለው በማሰብ በመሆኑ የፍርድ ሂደቱ ውድቅ ሊሆን ይገባ ነበር። በአስቆሮቱ ይሁዳ በኩል ጉቦ ሰጥተው ያውም ጨለማን ተገን አድርገው ክርስቶስን መያዛቸው ሕገወጥነት ነው። የያዙት የሮማ ወታደሮች ደግሞ የፍርድ ቤት መጥሪያ እንደሚባለው ሕጋዊ የመያዣ ፈቃድ አልያዙም። ይህ ባልሆነበት ሁኔታ ተይዞ በጨለማ ለተሰየመ ፍርድ ቤት መቅረቡ ተጨማሪ ጥፋት ነው። በጊዜው እስራኤል ሃይማኖትና ፖለቲካ የተቀየጠባት ሀገር ነበረች። ስለዚህ የካህናት አለቃው ኢየሱስ ክርስቶስን የማሳሰር መብት አለው የለውም የሚለው ጉዳይ እስካሁንም ያከራክራል። ቢሆንም ያውም ጉቦ በመስጠትና በገንዘብ በመደለል ሰውን ማሰር ሕገወጥ ነው የሚለው ሚዛን ይደፋል። ካህናቱ ነበሩ በክርስቶስ አስተምህሮ የደነገጡትና ተከታዮቻቸውን የማጣት ስጋት ያደረባቸው። ስለዚህም መግደል ይገባናል ብለው አሴሩ። ራሳቸው ሰግተው፣ ራሳቸው አሲረው፣ ራሳቸው በጉቦ ደልለው አሳስረው ኢፍትሐዊ በሆነ መንገድ ማስገደል ከባድ ጥፋት ነው። በሳንከርዲን ፍርድ ቤት አሰራር መሰረት ለተከሳሹ የተከሰሰበት ምክንያት በንባብ ይቀርባል። ይህም አልሆነም። በሌላ በኩል በመጀመሪያ ያቀረቡበት የሐሰት ምስክርነት በቂ ባለመሆኑ የልባቸው አልደረሰምና ያሰቡትን የሞት ቅጣት ለማስወሰን የሐሰት ምስክር አቅርበውበታል። በተሰበሰበ ሕዝብ መካከል ለደቦ ፍርድ ሰጡት። ሕዝቡ ይሰቀል እያለ የጮኸው መሃሉ ተቀላቅሎ የገቡት የሐሰት ምስክሮች ቀድመው መጮህ ስለጀመሩ ነው። ችሎት ከቀረቡት መስካሪዎች አንዱ ኢየሱስ እኔ ቤተ መቅደሱን የማፍረስ አቅም አለኝ ብሏል ብሎ ወነጀለ። ሌላኛው ደግሞ ቤተ መቅደሱን አፈርሰዋለሁ ብሏል አለ። ይህ የማይግባባ ምስክርነት እንደ ሐቀኛ ቃል ሊቆጠር አይገባም። የካህናት አለቃው ቀያፋም እነዚህ ሰዎች የሚሉት እውነት ነው ወይ ብሎ ለይስሙላ ጠይቆታል። ሰውየው ለክርስቶስ ተከላካይ ጠበቃ አቅርበንለታል ብሎ ለማምለጥ ነበር ይህን ያደረገው። ሆኖም ለዚህ ጥያቄው ክርስቶስ አንዳችም መልስ አልሰጠም። በዚህ የተነሳ ራሱ ቀያፋ ንግግሩን ለውጦ ይህን ሰው የእግዚአብሔር ልጅ ስለመሆኑ እንዲናገር እጠይቃለሁ ሲል አቤቱታ አሰማ። ቀያፋ በአንድ ምላስ ከሳሽም ጠበቃም ሆኖ መቅረቡ የገባው ኢየሱስ ክርስቶስ ግን ጠንካራ ሐሳብ ወረወረ። ብመልስልህ አታምነኝም፣ ብጠይቅህ ደግሞ አትመልስልኝም ሲል ተናገረ።
ብነግራችሁ እናንተ አታምኑኝም፣ ጥያቄም ብጠይቃችሁ ፈጽሞ አትመልሱልኝም።
አንተ የእግዚአብሔር ልጅ ነህ ሲል ቀያፋ ደግሞ ጠየቀ። ኢየሱስም አንተ አልክ አለው። ይህን ጊዜ ቀያፋ ማስወንጀያ አገኘው ብሎ በማመኑ ሃይማኖትን የተሳደበ ወንጀለኛ ነውና ተጨማሪ ምስክር ለምን ትጠብቃላችሁ ሲል በችሎቱ ላይ አንባረቀ። ሞት ይገባዋል ሲልም አወጀ። ካህናቱ፣ ጻፎቹና ሽማግሌዎቹ በከሰዓቱ የችሎት ጊዜም ተመሳሳይ ጥያቄ ያቀረቡለት። የእግዚአብሔር ልጅ ነህን አሉት። እናንተ አላችሁ የሰው ልጅ በእግዚአብሔር ቀኝ ተቀምጦ ታያላችሁ የሚል ንግግር አስከተለ።
ነገር ግን ከአሁን ጀምሮ የሰው ልጅ በእግዚአብሔር ኃይል ቀኝ ይቀመጣል።
ይህን ጊዜ ከራሱ አንደበት ሰምተነዋል፣ ሃይማኖት አፍራሽ ነውና ሞት ይገባዋል ብለው ደመደሙ። የሃይማኖት መምህርና የሕግ ባለሙያው ዴቪድ ፎግል ሐሳባቸውን ሲያጠቃልሉ የክርስቶስ ከሳሾች የራሳቸውን ሕግ እንኳ ሳይከተሉ ነው ያለ ኃጢአቱ የገደሉት በማለት ይገልጻሉ። ዛሬ ካለው የዓለም ሁኔታና ከሰዎች የሕሊና ሚዛን በመነሳት በክርስቶስ ላይ የፍርድ መጓደል ብቻ ሳይሆን አሰቃቂ የሰብአዊ መብት ረገጣ ወንጀል፣ የሕግን የበላይነት ያለማክበር እና ሌላም ብዙ አይነት ጥፋት ተፈጽሞበታል ማለት ይቻላል። ኢትዮጵያን ጨምሮ በመላ ዓለም ያሉ የሰው ልጆች ፍርደ ገምድል በሆነና ሕግን ባልተከተለ ውሳኔ ዛሬም ድረስ መከራቸውን ያያሉ። ብዙዎች ፍትሕ አጥተው ያለ ኃጢአታቸው በደለኛ ተብለው ወይም በተዛባ ውሳኔ ሕይወታቸው አደጋ ውስጥ ይወድቃል። ይህ ሁሉ የፍትሕ መጓደልና ፍርደ ገምድልነት ደግሞ ከ2000 ዓመታት በፊት በጌታ በኢየሱስ ክርስቶስ ላይ በከባድ ሁኔታ ተፈጽሞ ነበር። መልካም በዓል፣ እንኳን አደረሳችሁ። ፈጣሪ ሀገራችንንና ዓለማችንን ሰላም ያድርግልን። አሜን።